ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ነው የሚሆነው ውድ ቤተሰቦቻችን። ከነዚህ መካከል ትልልቆቹን የአውሮፓ ክለቦች የተመለከቱ በርከት ያሉ ስፖርታዊ ጉዳዮችን ወደ እናንተም እናደርሳለን። እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታን እንድታደርጉ በአክብሮት ነው የምጋብዘው። ከመሸጋገሪያ በኋላ በድጋሚ ተመልሰን እንገናኛለን። አብራችሁኝ ቆዩ። ሊቨርፑልን የተመለከቱ መረጃዎችን በማስቀደም እንጀምር። ኒውካስል ዩናይትድ በአሌክዛንደር ኢሳክ ጉዳይ ያላቸው አቋም እንግዲህ አሁንም መጽናቱ እየተገለጸ ይገኛል። እናም አንሸጠውም የሚለው አቋማቸውን አለመቀየራቸው ነው እየተነገረ የሚገኘው። ሊቨርፑል በበኩሉ የኒውካስል ዩናይትድን ውሳኔ ተከትሎ ከዝውውሩ አለመውጣታቸውም እየተነገረ ይገኛል። ኒውካስል ዩናይትድ አቋሙ የሚለወጥ ከሆነ ግን ሊቨርፑሎች በድጋሚ ተጫዋቹን ለማስፈረም እንደሚንቀሳቀሱ ነው በርካታ ዘገባዎች እየወጡ የሚገኙት። ሊቨርፑል ለማስፈረም ከሚመኛቸው ተጫዋቾች መካከልም በቀዳሚነት ለሚጠቀሰው አሌክዛንደር ኢሳክም በሩን እንደማይዘጋ ጭምር እየተገለጸ ነው የሚገኘው። ባየር ሙኒክ አዲስ ጥያቄ ሊያቀርብ ነው። ባየር ሙኒኮች የሊቨርፑሉን የፊት መስመር ተጫዋች ሉዊስ ዲያዝን ለማስፈረም አዲስ የዝውውር ሂሳብ ሊያቀርቡ እንደሆነ የሚያሳዩ መረጃዎች እየወጡ ይገኛሉ። ባየር ሙኒኮች ከዚህ በፊት 67.5 ሚሊየን ዩሮ እንግዲህ የዝውውር ሂሳብ አቅርበው የሊጉ ሻምፒዮና ሊቨርፑሎች እንግዲህ ውድቅ አድርገውባቸው እንደነበር ይታወሳል። በተለይ ያኔ ይህንን ተጫዋች የመሸጥ ምንም አይነት ፍላጎት እንደሌላቸው ሲነገር እንደነበር እናስታውሳለን። ኮሎምቢያዊው የፊት መስመር ተጫዋች ሉዊስ ዲያዝ በበኩሉ አሁንም እንግዲህ በሊቨርፑል ለመልቀቅ በማሰብ ላይ መሆኑን ነው ዘገባዎች እያሳዩ የሚገኙት። የጀርመን ቡንደስሊጋው ክለብ ባየር ሙኒክ በበኩሉ አዲስ የተሻሻለ የዝውውር ሂሳብ ለማቅረብም እቅድ እንዳላቸው ጭምር እየተነገረ ይገኛል። ባርሴሎና ተጫዋቹን ለማስፈረም አሁንም ወኪሉን በማነጋገር ላይ ናቸው። እንግዲህ ባየር ሙኒክ የተሻለ ሂሳብ ለማቅረብም አቅሙ እንዳለው ነው የሚነገረው። እንግዲህ ሊቨርፑሎች አሁን ላይ ሀሳባቸው ሉዊስ ዲያዝን መሸጥና ከዛም ደግሞ የእሱ ቦታ ላይ ደግሞ ተተኪ ለማስፈረም በተለይ ሮድሪጎ ጉዋይሽን ከሪያል ማድሪድ ለማስፈረምም ሙከራዎችን እንደሚያደርጉ ነው እየተገለጸ የሚገኘው። ሉዊስ ዲያዝን አሁን ላይ ለመልቀቅ ግን ዝግጁ እንደሆኑ የሚያሳዩ ነገሮችን እየሰማን ነው። ተጫዋቹም ከክለቡ ጋር መለየት ፍላጎቱ እንደሆነ እየታወቀ ስለሆነ እንግዲህ በክለቡ ለማቆየት ሙከራዎችን ያደርጋሉ ተብሎ አይጠበቅም። በአንጻሩ ተጫዋቹ ከሊቨርፑል ጋር ሊለያይ የሚችልበት እድል አሁን እየሰፋ መምጣቱን የሚያሳዩ ሪፖርቶች ናቸው እየወጡ የሚገኙት። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናንሳ። ማንቸስተር ዩናይትድ ኤሚሊያኖ ማርቲኔዝን የማስፈረም ፍላጎት እንዳለው እየተገለጸ ነው። ነገር ግን ዩናይትድ ለግብ ጠባቂው ዝውውር ወጪ ማውጣት አይፈልግም። ይህንን ተከትሎ የተጫዋች ቅይር መንገድንም መጠቀም ይፈልጋሉ ዩናይትዶች። እንግዲህ የዩናይትድ ባለስልጣናት አሁን ላይ እንግዲህ ለግብ ጠባቂ ዝውውር ወጪ በማውጣት በቀጣይ የአጥቂ ስፍራውን ለመድፈንም በሚደረገው ጥረት ላይ የራሱን ተጽዕኖ ያሳድራል የሚል እምነት ወይም ፍራቻ እንዳላቸው ነው የሚነገረው። በሌላ በኩል ማንቸስተር ዩናይትድ በኒኮላ ጃክሰን ዙሪያ መረጃ የደረሳቸው ሲሆን ሆኖም ግን ተጫዋቹን ለማዛወር ከቸልሲ ምንም አይነት ንግግር እንዳልጀመሩ ደግሞ የሚያሳዩ ሪፖርቶችም እየወጡ ይገኛሉና ማንቸስተር ዩናይትዶች አሁን ላይ ግብ ጠባቂ ለማስፈረም ፍላጎት ቢኖራቸውም ነገር ግን ለግብ ጠባቂ ገንዘብ ማውጣት የአጥቂ መስመራቸውን ለማጠናከር ላሰቡት እቅድ ሊያበላሽባቸው እንደሚችል ነው የሚያምኑት። ዩናይትዶች እንግዲህ የምዕራብ ለንደኑ ክለብ ቸልሲ ተጫዋችን በዚህ ክረምት የማዘዋወር እንግዲህ የዝውውር መስኮት ላይም ለሽያጭ እንዳላቀረበውም ያውቃሉ ነው የተባለው ኒኮላስ ጃክሰንን። ነገር ግን ሰማያዊዎቹ ተጫዋቹን በተመለከተ ጥሩ የዝውውር ጥያቄ ከቀረበላቸው ሴኔጋላዊውን አጥቂ ለመሸኘት ግን ዝግጁ እንደሆኑ መረጃው እንግዲህ ፋብሪዚዮ ሮማኖ ነው ይፋ እያደረገ የሚገኘው። ማንቸስተር ዩናይትድ ደጋፊዎች በተለይ በጉጉት ሲጠብቁት የነበረው ዝውውር ወደ መጠናቀቁ እየተቃረበ ይገኛል። ብሪያን ምቤሞ ዛሬ የሕክምና ምርመራውን እንደሚያደርግ ፋብሪዚዮ ሮማኖ ይፋ አድርጓል። ብሪያን ምቤሞ አስደናቂ ተጫዋች ነው ብሎታል የቀድሞ አሰልጣኙ ቶማስ ፍራንክ ናቸው ይህንን ሀሳብ የሰጡት። አሁን ላይ የቶትናም ሆትስፐርስ አሰልጣኝ ናቸው ቶማስ ፍራንክ። እንግዲህ የቀድሞ የብሬንትፈርድ አሰልጣኝ ነበሩ። ብሪያን ምቤሞ አስደናቂ ተጫዋች ነው። ከእርሱ ጋር ለ5 ዓመታት ያክል ሰርቻለሁ። እናም ደግሞ እርሱ ወደ ማንቸስተር ዩናይትድ መዛወሩ ይገባዋል። እርሱ የትም ይሂድ የትም መልካሙን ሁሉ እንዲገጥመው እመኝለታለሁ ሲሉ ነው ቶማስ ፍራንክ የተናገሩት። ተጫዋቹ ዛሬ የሕክምና ምርመራውን እንደሚያደርግ ፋብሪዚዮ ሮማኖ በመረጃው ላይ ይፋ እያደረገ ይገኛል። ሮይ ኪን ስለ አማድ ዲያሎና ስለ ብሪያን ኤምቤሞ ይናገራል። ይህንን እንግዲህ ሩበን አሞሪም ይህኔ ጥርስ በጥርስ ሆኗል። እንዴትስ አይሆን? Wing back ላይ አማድን፣ ቀኝ ክንፍ ላይ ደግሞ ብሪያን ኤምቤሞን መጠቀም ይችላል። ተከላካዮች ከኳስም ጋር ከኳስም ውጪ ጫና ውስጥ ናቸው። አማድና ኤምቤሞን በደንብ ካያቸው እጅጉን ፕረስ ያደርጋሉ፣ ጫናም ይፈጥራሉ። ጠንክረህ የማትከላከል ከሆነ አልፈው ይሄዳሉ። በቀኝ መስመሩ ላይ ፊልም እንመለከታለን ሲል ነው በተለይ ብሪያን ኤምቤሞ ዝውውር መጠናቀቅን ተከትሎ ሮይ ኪን አማድና ብሪያን ኤምቤሞ በዛ መስመር ላይ የሚያደርጉትን ፈጣን ሩጫዎች፣ የሚያደርጓቸውን ጫናዎች፣ የሚያደርጓቸውን ትዕይንቶች በሙሉ ፊልም እንመለከታለን ሲል ነው እየገለጻቸው የሚገኘው። እንግዲህ ሲናገር "Movies about to made on the right flank" የሚል አይነት ሀሳብን ነው ሮይ ኪን እየሰጠ የሚገኘውና በቀኝ ክንፉ ላይ በጣም የሚገርሙ ድራማዎችን ልንመለከት እንችላለን በብሪያን ምቤሞና በአማድ ዲያሎ አማካኝነት። ብሪያን ምቤሞን በቀኝ ክንፍ እንዲሁ ደግሞ አማድ ዲያሎን በ wing back ነት፣ ብሪያን ምቤሞን ደግሞ በቀኝ ክንፍነት ይጠቀመዋል ሲልም ጭምር ነው የተናገረውና ይህንንም በተመለከተ ሩበን አሞሪም በዚህ ሰዓት ጥርስ በጥርስ ይሆናል ሲልም ነው ወይም ደስተኛ ይሆናል ሲል ነው ሀሳቡን የሰጠው። አንድሬ ኦናና በብሪያን ምቤሞ ዝውውር ላይ አንዳንድ ነገሮችን እንዳደረገ ይነገራል። ካሜሮናዊው ግብ ጠባቂ አንድሬ ኦናና የሀገሩ ልጅ የሆነው ብሪያን ኤምቤሞ ማንቸስተር ዩናይትድን ለመቀላቀል እንዲመርጥም በተደጋጋሚ ጊዜ ምክር ሲሰጠው እንደነበረም ነው የተነገረው። ኦናና በተጨማሪም ብሪያን ኤምቤሞ ወደ ማንቸስተር ዩናይትድ በመቀላቀሉ በጣም ደስተኛ እንደሆነና ከወዲሁ በመልበሻ ክፍል ውስጥም ለኤምቤሞ ደማቅ አቀባበል ለማድረግም እያስተባበረ እንደሆነ ጭምር ነው ሳሙኤል ሉኸርስት መረጃውን እያጋራ የሚገኘው። ሌላኛው ከማንቸስተር ዩናይትድ ጋር የሚያያዘው ጉዳይ የአጥቂ መስመር ጉዳይ እንደሆነ ይታወቃል። አሁን ላይ ቤንጃሚን ሼስኮና ኦሊ ዋትኪንስ ስማቸው እየተነሳ እንደሆነ ይታወቃል። 80 ሚሊዮን ፓውንድ ነው የሚገመተው ቤንጃሚን ሼስኮ። ከወደ ጀርመን የሚወጡ ምንጮች እንደሚገልጹት ከሆነ አርቢ ላይፕዚግ ከፊት መስመር አጥቂያቸው ቤንጃሚን ሼስኮ ዝውውር 70 ሚሊዮን ፓውንድ እና ተጨማሪ ክፍያዎችን ነው የሚፈልጉት። እነሱ በድምሩ እንግዲህ ከዚህ ዝውውር 80 ሚሊዮን ፓውንድ አካባቢ ማግኘት የሚፈልጉ ሲሆን ዩናይትድ ለተጫዋቹ ዝውውር ይህንን ያክል ገንዘብ ይከፍላል ተብሎ አይጠበቅም። የዩናይትድ ሰዎች በዚህ የዝውውር ላይ እንግዲህ ገፍተው ከሄዱ ዝውውሩን በድምሩ ምናልባት ከ70 እስከ 75 ሚሊዮን ፓውንድ በማውጣት ሊጨርሱት እንደሚችሉ ነው የሚታመነው። አርሰናሎች ይህንን ዋጋ የመክፈል አቅም እንደሌላቸው በመግለጽ ለዝውውሩ ሙሉ በሙሉ ደግሞ እጃቸውን እንዳስወጡበት ጭምር የሚታወስ ነው። በተለይ ደግሞ ምርጫቸውንም ቪክተር ዮኬሬሽን አድርገው መውጣታቸው የሚታወስ ጉዳይ ነው። አርሰናልን የተመለከቱ መረጃዎችን እናንሳ። ቡካዮ ሳካና ዴክላን ራይስ ከሚኬል አርቴታና ከአርሰናል ጋር ስለ ተጫዋቹ ሲነጋገሩ ማዱዌኬ የሚደግፉ አስተያየቶችን ነው የሰጡት። በተለይ ተጫዋች እንዲመጣ ፍላጎቱ ነበራቸው ሳካና ዴክላን ራይስ። በተለይ ሁለቱም ተጫዋቾች በብሔራዊ ቡድን ያውቁታል። ኖኒ ማዱዌኬን በእንግሊዝ ብሔራዊ ቡድን አንድ ላይ ነው የሚጫወቱት። ሳካና ዴክላን ራይስም ማዱዌኬ በአርሰናል ቡድን ውስጥ ተጽዕኖ የመፍጠር እድሉ ከፍተኛ ነው በማለትም ጭምር እንዲመጣ ምክር እንደሰጡ ጭምር ነው የተነገረው። በተለይ ወኪሉ ደግሞ አሊ ባራት የኖኒ ማዱዌኬ ከቸልሲ ወደ አርሰናል ያደረገው ዝውውርን ያቀላጠፈ ሰው እንደሆነ ይነገራል። ከሰማያዊዎቹና አንድሪያ ቤርታ ጋርም ባለው ጥሩ ግንኙነትን ተከትሎ ዝውውሩን አፋጥኖታል። በድርድር ውስጥም ወሳኝ ሰው እንዲሆንም በሀሳብ ደረጃ እንዲስማሙም እንዳደረጋቸው ጭምር ነው ገነር ብሎግ መረጃውን እያጋራ የሚገኘው። ኖኒ ማዱዌኬ በአርሰናል ቤት ወዲያውኑ ስብስቡን ተቀላቅሎ ለመስራትም ጓግቶ ነበር። ነገር ግን ክለቡ እንዲያርፍ በማሰብም እረፍት እንደሰጠው ነው የተነገረው። የእሱ በእረፍት ጊዜ ከግል አሰልጣኙ ሳኡል ኢንክስ ጋርም እንዲሁ አብሮ እንደሚሰራ ጭምር ሳይመን ኮሊንግስ መረጃውን አጋርቷል። ቸልሲ ለኖኒ ማዱዌኬ የ50 ሚሊዮን ፓውንድ የዝውውር ጥያቄ የጠየቁትም በቅርብ ወደ ሌላ ቡድን ያቀኑት አንቶኒ ኤላንጋ፣ ሞሐመድ ኩዱስ እና ከብሪያን ምቤሞ ጋርም በ90 ደቂቃ ያለው ቁጥራዊ መረጃን አቅርበው እንደነበር ይነገራል። በዚህም የተበለጠው በብሪያን ምቤሞ ብቻ እንደነበር ነው ገነርስ ብሎግ መረጃውን እያጋራ የሚገኘውና ወደ አርሰናል ማምራቱ እንግዲህ ለአርሰናል ትልቅ አስተዋጽኦችን ሊያደርግ እንደሚችል የሚያሳዩ መረጃዎች ናቸው አሁን ላይ እየወጡ የሚገኙት። ሌላኛው ስለ አርሰናል የሚነሳው ጉዳይ የቪክተር ዮኬሬሽ ጉዳይ እንደሆነ ይነገራል። ከቪክተር ዮኬሬሽ ጋር አሁንም የተለያዩ መረጃዎች እየወጡ ነው የሚገኘው። በተለይ ደግሞ በዝውውር ጉዳዮች ላይ አሁንም እንግዲህ ከስምምነት እንዳልደረሱ ወይም ሙሉ ለሙሉ እንዳልተጠናቀቀ ይታወቃል እንጂ ምንም እንኳን አርሰናሎች ይህንን ተጫዋች የማስፈረም እድላቸው በጣም ሰፊ እንደሆነ የሚታወቅ ጉዳይ ነው። ዛሬ በተለይ ያመራሉ እንግዲህ ወደ ሲንጋፖር፣ ወደ ኤዥያ ጉዟቸውን እንደሚያደርጉ ይታወቃል እና ዛሬ ወደ ሲንጋፖር በረራ እንደሚያደርጉ ይታወቃል። በዚህ ስብስብ ውስጥ እንግዲህ እንዲካተት ፍላጎት እንደነበራቸው ይነገራል። እንዲሁ ደግሞ ተጫዋቹ ቪክተር ዮከርሽም ለክለቡ ስፖርቲንግ ሊዝበንም ጭምር የሕክምና ምርመራውን እንዲያደርግም ጥያቄ ማቅረቡን የሚያሳዩ መረጃዎች እየወጡ ይገኛሉ። የሕክምና ምርመራ ማድረግ እንደሚችል ጭምር ጥያቄዎችን አቅርቦላቸዋል። የስፖርቲንግ ሊዝበን ውሳኔ ይጠበቃል። ምንም እንኳን እንግዲህ here we go ተብሎ ባይነገርም፣ ነገር ግን ዝውውሩ ወደ ማጠናቀቃቸው እየደረሱ እንደሆነ ጭምር ነው እየተገለጸ የሚገኘው። ሌላኛው ክሪስቲያን ሞስኬራ ዛሬ ይፋ የሚደረገው የአርሰናል ሌላኛው ዝውውር እንደሆነ ነው የሚገለጸው። ሪያል ማድሪድን የተመለከቱ መረጃዎችን እናንሳ። ሪያል ማድሪድ ብራዚላዊውን የፊት መስመር ተጫዋች ሮድሪጎ ጎይሽን ለመሸጥ ዝግጁ መሆናቸው ተነግሯል። ሎስ ብላንኮቹ ሮድሪጎን በሌላ ክለብ እንግዲህ አሳልፈው ለመስጠት እስከ 100 ሚሊዮን ዩሮ አካባቢ የዝውውር ሂሳብ እንደሚፈልጉ ነው የተነገረው። በሌላ በኩል ሮድሪጎን ለማስፈረም በእንግሊዝ ፕሪሚየር ሊግ ክለቦች እንግዲህ ፍላጎት ማሳየታቸውን ፋብሪዚዮ ሮማኖ ዘግበዋል። ሮድሪጎ በቀጣይ ቀናትም ከሪያል ማድሪድ ጋር የወደፊት ቆይታው ዙሪያ ላይም ተጨማሪ ንግግሮችን ሊያደርግ እንደሚችል ነው የሚገለጸው። ሮድሪጎ ወደ ፕሪሚየር ሊግ የማቅናት ፍላጎት አለው። ነገር ግን ፕሪሚየር ሊግ ብቻ አይደለም ፈላጊዎቹ፣ ከሌሎችም ሊጎች ብዙ ፍላጎቶች እንዳሉት ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው። ሪያል ማድሪድ ለሮድሪጎ ሽያጭ ቅድም እንዳልኩት ከ100 ሚሊዮን ዩሮ በላይም ጠይቀዋል። ነገር ግን ይህ የገንዘብ መጠን ግን ሊቀንስ ይችላል ተብሎ ነው የሚታሰበው። ምክንያቱም ይህ የውድድር የመጀመሪያ ድርድር እንደሆነ ነው ፋብሪዚዮ ሮማኖ የተናገረው። ሮድሪጎ ሪያል ማድሪድን አጥብቆ ይወዳል። እናም አሁንም ደግሞ ለክለቡ ብዙ ጉልበቱን መስጠት እንደሚችልም ይሰማዋል። በሌላ በኩል ደግሞ ለሌላ ክለብ ኮከብ የመሆን እድልም አለው። ነገር ግን አሁን ላይ ስለ ቆይታው ከሪያል ማድሪድ ጋር ድርድር ስለተጀመረ ተጫዋቹን በቅርቡ ይወስነዋል ተብሎ እንደሚጠበቅ ነው ፋብሪዚዮ ሮማኖ የተናገረው። ለአንቶኒ ሩዲገር አሳማኝ ጥያቄም ለሪያል ማድሪድ ከቀረበላቸው ሊለቅ እንደሚችል እየተነገረም ይገኛል። የሳዑዲ ክለቦች በእሱ ላይ ፍላጎት አላቸው። እናም ደግሞ በእድሜውና በተሳካ ስራው ምክንያት ወደ ሳዑዲ አረቢያ መሄድም ለእርሱ ከባድ አማራጭ እንደሚሆን ጭምር ነው ማርካ የተባለው የመረጃ ምንጭም እየገለጸም የሚገኘው። ቲቦ ኩርቱዋ በሪያል ማድሪድ ቤት ያለውን ኮንትራት እስከ 2027 ድረስም አራዝሟል ብሏል ማርካም በመረጃው። ሪያል ማድሪድ እና ቲቦ ኩርቱዋ በአዲስ ኮንትራት ዙሪያ ተስማምተዋል። ቤልጅየማዊው ግብ ጠባቂ እስከ 2027 ድረስም የሚያቆየውን ኮንትራት ሊፈራረምም ተዘጋጅቷል። የማንቸስተር ሲቲን ጉዳዮች እንመልከት። በዝውውር መስኮቱ አንድ ትልቅ ለውጥ የታየው ማንቸስተር ሲቲ ለሚቀጥለው የውድድር ዘመን የግብ ጠባቂ አማራጮችን ሲያቅድ ወደ አንድ የቀድሞ ተጫዋቹ ዞሯል። እንግዲህ ሲቲዎች የ39 ዓመቱ ስኮት ካርሰንን በኢቲሃድ ስቴዲየም ኮንትራቱን አጠናቀው ከለቀቀ በኋላ በዚህ የዝውውር መስኮት ከቼልሲ ማርከስ ቤትኔሊን አስፈርመዋል። አዲሱ የማንቸስተር ሲቲ የእግር ኳስ ዳይሬክተር የሆነው ሁጎ ቪየና እንዲሁ ቼኪ በርገስታይንን በመተካት ሪያን አይት ኑሪን፣ ቲያኒ ራይንደርስን፣ ራያን ቸርኪን እና ቤትኔሊን ወደ አንደኛው ቡድን በማምጣት ጊዜ አላጠፋም። ሲቲ የኖርዌያዊውን አማካይ ሴቬሬ ኒፓንንም ለ5 ዓመታት ኮንትራት ማስፈረሙ በሳምንቱ ይፋ ያደረገ ሲሆን የ18 ዓመቱ ወጣትም የት እንደሚጫወት የሚወስንበት ጊዜ ከፔፕ ጓርዲዮላ ከፍተኛ ቡድን ጋር የቅድመ ውድድር ዘመን ልምምድም እንደሚያደርግ ነው የሚጠበቀው። የዝውውር መስኮቱ ከተከፈተ በኋላ ቡድኑ የሚያስፈልጉትን ቦታዎች ከመሙላቱ ቀድሞ ግብ ጠባቂ አካባቢ በሚቀጥለው የሚስተካከልበት ቦታ ሊሆን እንደሚችል ነው የሚታመነው። ምክንያቱም ከእምብዛም ጥሩ ያልነበረው የ2024/25 የውድድር ዘመኑን ተከትሎ ቡድኑ እንደገና ለመገንባትም እቅድ ተይዟል። ኤደርሰን እና ስቴፈን ኦርቴጋ ሞሬኖ የራሳቸውን ኮንትራቶች የመጨረሻ ዓመት ላይ እየገቡ ነው። እናም ሁለቱም በችግር የተሞላ ዓመትን ካሳለፉ በኋላ ከማንቸስተር ሲቲ ሊለቁ እንደሚችሉ እየተነገረ ነው። እንዲሁም ደግሞ ቡድኑ ለወደፊቱ ደግሞ እነሱ ደህንነቱ የተጠበቀ ስለመሆኑ ጥርጣሬዎችም ተፈጥሮባቸዋል። ፔፕ ጓርዲዮላ ሁለቱም እስከ አዲሱ የውድድር ዘመን እንደሚቆዩ አይጠበቅም። ነገር ግን ኤደርሰን በክረምቱ ለመልቀቅም በንቃት እየፈለገ አይደለም የሚሉት በቅርብ ጊዜ በማህበራዊ ሚዲያ ላይ የወጡትን አስተያየቶች ቢቃወምም ከኢቲሃድ ስቴዲየም ለመልቀቅ ግን ክፍት መሆኑን ያሳያል። ብራዚላዊው ባለፈው ክረምትም ወደ ሳዑዲ አረቢያ መሄድ ፈልጎ የነበረ ቢሆንም የትኛውም ቡድን ማንቸስተር ሲቲ የ31 ዓመቱን ተጫዋች የ50 ሚሊዮን ፓውንድ ዋጋ ማሟላት ባለመቻሉ ዝውውሩ ሳይሳካ እንደቀረ የምናስታውሰው ነው። የዝውውር መረጃ ሰጪው ፋብሪዚዮ ሮማኖ እንደዘገበው ማንቸስተር ሲቲ አሁን ላይ በበርንሌይ የሚጫወተውን የቀድሞ ግብ ጄምስ ትራፎርድን፣ ኤደርሰንን ወይም ደግሞ ስቴፈን ኦርቴጋ ሞሬኖን በአዲሱ የውድድር ዘመን ከመጀመሩ በፊት ክለቡን በሚለቁ ከሆነ በዚህ ክረምትም ወደ ኢቲሃድ ስቴዲየምም እንዲመለሱ አነጋግሯቸዋል። ብራዚላዊውና ጓርዲዮላ ስለ ወደፊቱ ንግግሮችን ከሰጡ አንጻር ኤደርሰን ሊወጣ ከጫፍ ደርሷል። አሁን ላይ በጀርመን ፍላጎት ያሳደረበት ኦርቴጋ ሞሬኖ በክረምቱ ከማንቸስተር ሲቲ ሊለቅ የሚችልበት በርም ክፍት ነው። ነገር ግን ምንም የታወቀ ነገር የለም። ጀርመናዊ በዚህ ዓመት መጀመሪያ ላይ በዓለም አቀፍ ግዴታ ላይ ሳለም ከኢቲሃድ ስቴዲየም የመልቀቅ እድልን አልካደም። እናም ለ32 ዓመቱ ተጫዋችም መደበኛ የአንደኛ ቡድን ተጫዋችነትን የሚያረጋግጥ ማራኪ ቅናሽም ከቀረበለት ሲቲ በዚህ ክረምት ሌላ አዲስ ግብ ጠባቂም ያስፈልገዋል። የ22 ዓመቱ ትራፎርድ በበርንሌ ተሳክቶለታል። እነዚያም ደግሞ የቀድሞ የማንቸስተር ሲቲ ካፕቴን ቪንሰንት ኮምፓኒ እንዲሁ ደግሞ ክላቴርስ አሰልጣኝ በነበረበት ጊዜ ያመጣው ሲሆን አሁን ላይ ልምድ ያለው የሲቲ አካዳሚ ተመራቂ ወደ ክለቡ በመመለሱ አሁን ላይ ትልቅ ነገርን ይፈጠራል ተብሎ ነው የሚታሰበው። ይህም በትራፎርድ የበርንሌ ኮንትራት ውስጥም ባለው የግዢ መመለሻ አንቀጽም ይጠቀማል ተብሎ ነው የሚታሰበው። በፔፕ ጓርዲዮላ እይታ ውስጥ በቀኝ መስመር ተከላካይ ቦታ ላይ ያለው ቲኖ ሊቭራሜንቶ ማንቸስተር ሲቲ ንግግር ለማድረግም ዝግጁ እንደሆናቸው እየተገለጸ ይገኛል። ይህንን ተጫዋች ማስፈረም ይፈልጋሉ። ማንቸስተር ሲቲ በርንሌ መካከል ያለውን ግንኙነት ቀድሞውኑ ተጀምሯል። ይህም የሆነው እንግዲህ ሲቲ 40 ሚሊዮን ፓውንድ የሚያወጣውን የመመለሻ አንቀጽ ወይም buyback clause የምንለውን ዋጋ ዝቅ አድርጎ ለመደራደር ስለሚፈልግ ነው። ስምምነቱ ደግሞ ኦርቴጋ ወይም ኤደርሰን ክለቡን መልቀቅ ላይ የተመሰረተ እንደሚሆን ፋብሪዚዮ ያረጋግጧል። ጄምስ ትራፎርድ ባለፈው የውድድር ዘመን 45 ጨዋታዎችን አድርጎ 16 ጎሎች ተቆጥረውበት በ29 ጨዋታዎች መረቡን ሳያስደፍር ወይም 29 clean sheet ኦችን አስመዝግቦ ማጠናቀቁን የምናስታውሰው ነው። ቸልሲ ኒኮላስ ጃክሰንን ለመሸጥ አልቸኮሉም። ነገር ግን ጥሩ ጥያቄ ከቀረበለት መሄድ ይችላል። ዩናይትድ ሁኔታውን እየተከታተለ ነው። ቸልሲ ለኒኮላስ ጃክሰን የሚቀርበውን የስምምነት ውልም ለማንቸስተር ዩናይትድ አሳውቋል ብሏል ፋብሪዚዮ ሮማኖ። ሊድስ በርካታ ተጫዋቾችን እያስፈረሙ ነው። በዚህ ዓመት ወደ ፕሪሚየር ሊግ ያደገው ሊድስ ዩናይትድም በዝውውር መስኮቱ ንቁ ተሳትፎን በማድረግ በርካታ ተጫዋቾችን በማስፈረም ላይ ይገኛል። ሊድስ ዩናይትድ የኒውካስል ዩናይትዱን የመሀል ሜዳ ተጫዋች የሆነው ሺያን ሎንግስታፍን በ4 ዓመት ኮንትራት አስፈርመዋል። በአጠቃላይ 15 ሚሊዮን ፓውንድ የወጣበት ሎንግስታፍ የሊድስ ዩናይትድ የክረምቱ አምስተኛ ፈራሚ በመሆን ኢላን ሮድም ደርሷል። የተጫዋቹ ዝውውር ላይም ጠንክሮ በመስራት ላይ የሚገኘው ሊድስ ዩናይትድ አሁንም ስራውን አለመጠናቀቁን ነው የተዘገበው። የክለቡ የተጫዋቾች መልማይ ቡድንም በቀጣይ ግብ ጠባቂ፣ የመሀል ሜዳ ተጫዋች፣ የክንፍ ተጫዋችና የፊት መስመር አጥቂን እንደሚመለከት ተገልጿል። ሎንግስታፍ በማስፈረምም የአማካይ ቦታውን ያጠናከሩት ሊድስ ዩናይትዶች አሁን ላይ ደግሞ የሆፈንሃይሙን የመሀል ሜዳ ተጫዋች የሆነው አንቾን ስታችን ማስፈረም እንደሚፈልጉ ነው እንዲሁም እንደተቃረቡ ጭምር ነው እየተገለጸም የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር ለነበራችሁ በሙሉ ላቅ ያለ ምስጋናችንን ለእናንተ ማቅረብ እንወዳለን። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች ስፖርታዊ ጉዳዮችን ይዘን በድጋሚ የምንገናኝ ነው የሚሆነው። ስለተከታተላችሁኝ ስላደመጣችሁኝ ከልብ አድርጌ አመሰግናለሁ። ዛሬ እንግዲህ የሚደረጉ ጨዋታዎች እንዳሉ ይታወቃል። በነገው ጠዋት በሚኖረው ፕሮግራማችን ላይ እነዛን የጨዋታ ውጤቶች ጨምረን ሌሎች ስፖርታዊ ጉዳዮችን ይዘን በድጋሚ እንገናኛለን። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁኝ። እንዳይረሳ ቻናላችንን subscribe፣ ቪዲዮአችንን like ማድረጋችሁን ግን እንዳትረሱ። መልካም ምሽት ይሁንላችሁ።